ኑሮን አሸንፋለሁ፣ ቤተሰብ እረዳለሁ ብላችሁ ከሀገር ከቀያችሁ ተሰዳችሁ በመከራ ውስጥ የምትገኙ እህት ወንድሞቼ፣ በሳውዲ እስር ቤት ለምትሰቃዩ በሙሉ ወገኖቼ ለእናንተ ድምፅ ሆናለሁ። በሳውዲ እስር ቤት የሚገኙ ኢትዮጵያኖች ለሁሉም ድምፅ ነው። ህመማችሁ፣ ጭንቀታችሁ፣ ቁስላችሁ እያመመን ነው። ለእናንተ ድምፅ ሆናለሁ።
የሚያስተኙት ወለል ላይ ነው አይደለም። አዋቂዎቹን ለህፃናት እንኳን የማይራሩ አራስ ልጅ እንኳን ተኝቶ እዛ መሬት ላይ ደደቦች ነገርኳችሁ እኮ። አሁን ይኸው የምናወራው በአማርኛ አይደለ? አረቦች ይሄ مافي مخ مافي بالمرة ምንም ዝግ ነው። በቃ ጭንቅላት የላቸውም። ዜሮ ባዶ።
ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ ያው የመጣሁት እንደተለመደው የሳዑዲ ነገር በጣም ወገኖቻችን ከቀን ወደ ቀን በጣም እየባሰ ነው ችግሮቻቸው ያለው ማለት ነው። በእስር ቤት ውስጥ እንግዲህ ሴቶች እህቶቻችን እንኳን ወለል ላይ መተኛታቸው ብቻ ሳይሆን ወላዶችም ህፃናትንም ጨምሮ ወለል ላይ ተኝተው ያሉበት ሁኔታ ነው ያለው። እንዲሁም ደግሞ ምግብ እየተሰጣቸው አይደለም ፈጽሞ ፈጽሞ ማለት ነው። ከምንም በላይ ደግሞ ህፃናቱ በጣም ያሳዝናሉ። አራስ ከነ አራስ እናትን ሁሉ እስር ቤት ውስጥ የከተቱበት ሁኔታ አለ። ወንበር ላይ ነው የተኙት፣ ወለል ላይ ነው የተኙት፣ በተለያየ መንገድ ማለት ነው። ነገር ግን እኔ ቆይ ወደ እሱ ጉዳይ ያው እመጣበታለሁ አሁኑኑ ማለት ነው። ከዛ በፊት ግን መጀመሪያ ላስተዋውቃችሁ ብዬ ነው ዛሬ ይዤ የመጣሁትን ነገር ማለት ነው። አንድ ስለ እነዚህ ልጆች እዚህ ጋር በእስር ቤት ውስጥ እህቶቻችን በሚገባ ስቃይ ውስጥ እንዳሉ ስለሱ ጥቂት እላችኋለሁ። እንዲሁም ደግሞ አንድ ወንድማችን የሆነች መልእክት አስተላልፎ ነበረ። እሱን ነገርም ይዤላችሁ መጥቻለሁ። እንደዛውም ደግሞ ሴት እህታችንም አንድ እህታችን እያለቀሰች የሆነ መልእክት አስተላልፋለች። እሱንም አቀርብላችኋለሁ ማለት ነው በዚች ባለችን ጊዜያት ማለት ነው። ስለዚህ እስኪ ወደ ዋናው ስቱዲዮ ከመግባታችን በፊት ስር ነቀል ለውጥ እስከሚመጣ ድረስ ወገኖቻችን ከዚህ ስቃይ ውስጥ እስከሚወጡ ድረስ ማለት ነው። እኛ ዛሬ እንደዚህ በተመቻቸ ሁኔታ ላይ ስላለን ብቻ አይደለም። አንድ የማስገነዝባችሁ ነገር ቢኖር አሁንም ደግምላችኋለሁ፣ ዩቲዩበሮች እንዲሁም አርቲስቶች፣ የሚመለከተው አካሎች ቢያንስ እንኳን መንግስት እንኳን አልሰማ ቢል ለሚመለከተው አካሎች የመንግስታት ሰምተው ወይም ደግሞ አይተው ፈጣን ምላሽ ለወገኖቻችን እንዲሰጡ ስንል እማጸናቸዋለሁ ማለት ነው። Please ዝምታችሁን ስበሩ። ከምንም በላይ ደግሞ አሁንም ማመስገን የምፈልገው ዶንኪ ቲዩብ እንግዲህ ዛሬ live እገባለሁ ብለዋል። እንግዲህ በሳዑዲ በሚገኙ ወገኖቻችን ስቃይና በደል ጉዳይ ላይ ማለት ነው። በዛም ሁኔታ ላይ ድምጻቻችሁን አሰሙ። እዛ ላይ እየገባችሁ እየደወላችሁ ማውራትና መናገር ትችላላችሁ ማለት ነው። ስለዚህ አንድ ነገር መናገር እፈልጋለሁ በዚህ አጋጣሚ ማለት ነው። ሁላችንም ሳዑዲ አገር ያላችሁ በሙሉ እህት ወንድሞቼ ከምንም በላይ ጥንቃቄ አድርጉ። እየሰበሩ ምን እያሉ የሚገርመው ነገር አራስ እናት በተኛችበት ሰብረው ገብተው በቃ እንደዚህ ከነደሟ ምናምን ይዟት ሁላ ሄዱ አሉ። እንግዲህ የዚህን ያህል የጭካኔ ደረጃ ተደራርሰናል ማለት ነው። በሚገርም ሁኔታ ይሄ ነገር እኔ አንዳንዴ ሳስበው አሁን አሁን ሳስበው የግብፅ እጅ እንዳለበት ነው እየገባኝ ያለው። ለምን የአረብ ሀገራት ሊጎች ተሰብስበው በጣም ሲዶልቱ ምናምን የነበረበት ወቅት አለ። በምን ጉዳይ ብትሉኝ በአባይ በግድባችን ዙሪያ ማለት ነው። ስለዚህ እነሱም አረብ ለአረብ ነው የሚገናኙት፣ አረብ ለአረብ ነው የሚረዳዱት። የአረብ ሊግ የራሳቸው የሆነ እንደ አፍሪካ የአፍሪካ መዲና ላይ አሁን እንዴት ነው ኢትዮጵያ የአፍሪካ እንትኖች መሪዎች ምናምን ኢትዮጵያ ይመጡ የለ አዲስ አበባ ማለት ነው ለስብሰባም ይሁን ለምንም እንግዲህ ተነጋግረው ተወያይተው ስለ ሀገርም ጉዳይ ስለምንም እንትን ይላሉ አይደል? አሁንም ቢሆን እነዚህ የአረብ ሊግ ሀገራት የሚባሉት እንዳለ አረቦች ማለት ነው እኛ ላይ ጥላቻን መጀመሪያ እዚህ ጋር ተጽዕኖ ይፈጥሩና ከዛ በኋላ ህዝቡ ወዴት መጮህ ይጀምራል? ወደ መንግስት። ህዝቡ ወዴት መጮህ ይጀምራል? ወደ ኤምባሲ። ህዝቡ በቃ ወደሚመለከተው አካል እጁን እንዲጠቁም ከዛ በኋላ ኢትዮጵያ ብጥብጥዋ እንዲቀጥል ለማድረግ የሚያደርጉ እየመሰለኝ ነው አሁን አሁን ማለት ነው። ለምን ከዚህ ቀደም ተደርጎ የማያውቅ ነገር ያውም ደግሞ በኢትዮጵያውያን ላይ ብቻ ያተኮረ ነገር መደረጉ በጣም በሚገርም ሁኔታ ገርሞኛል። አንዳንዶቹ እንደውም ስለሱ ያው እመጣበታለሁ ብዬ ነበር። በዚሁ አጋጣሚ መናገር የምፈልገው ነገር አለ። እኔ እዚህ ጋር ምንም ነገር መደባበቅም ምንም አያስፈልግም። አረቦቹ ጋር ብቻ ነው ችግር ያለው ብለን ማሰብ የለብንም።
እኛም ጋር እኛ ኢትዮጵያውያን ጋር ምን ችግር አለ? ይህን ስላችሁ እኛ ችግር ላይ ሆነን ምናምን፣ ያ ችግር ላይ ነን ያለ ነው። ግን ችግሩ ባሻገር ከዚህ በኋላም ላለው ነገር ወይም ደግሞ ለሚመጣው ነገር ጥንቃቄ ለማድረግ ትምህርት መወሳሰድ አለብን። ገባችሁ? ከችግሮቻችሁ እንድትወጡማ እየጮህን ነው፣ እየተናገርን ነው። መንግስት ይሁን ምንም የሚመለከተው አካል የሆነ ነገር እንዲያደርግ እየተማጸንን ያለ ነው። ያው አቶ ማን ነው የውጭ ጉዳይ ሚኒስተሩም እንደተናገሩት ከሆነ አዋቅረን እንዲህ ብለን ምናምን፣ ይሄ ነገር ነው እኔ አልዋጥ ያለኝ፣ እውነት አልዋጥ አለኝ። ይሄ አዋቅረን ምናምን ውስጥ የምንገባበት ጉዳይ አይደለም። አሁን የህይወት ጉዳይ ነው። ያው ሳዑዲ ያሉ ወገኖቻችን በእውነት በሚገርም ሁኔታ አሁን የሆነ ልጅ የተናገረውን ነገር ቪዲዮ አለ እና ልቤን ነክቶኛል። እች እህታችንም አንድ የተናገረችው አለ፣ አሁንም አቀርባቸው ልቤን ነክተውኛል። ከዚህም በላይ ነው መጮህ ያለብን። ከዚህም በላይ እኔ እውነቱን ልንገራችሁ፣ ወላ አርቲስቶች ግን ምን ነው ምን ነው ምን ነው?
እኛ የተጠላ ነው ሀበሻ በመሆናችን ብቻ ነው፣ ኢትዮጵያዊ በመሆናችን። አንድ ነገር ልንገራችሁ፣ ሶማሊ ምናምን እየተለቀቁ ነው ሲያዙ ራሱ ማለት ነው።
በጣም ይለያል።
እዚህ እኛን የረዳችሁ መስሏችሁ ባንዲራ እየዘቀዘቃችሁ የሳውዲ መንግስት እየሰደባችሁ በአረበኛ፣ እባካችሁ እዚህ ላሉት ወንድሞቻችሁ እሰቡ ማለት ነው።
ሹሜን ሲወስደውት ሶማሌ መሆኑን ሲያረጋግጡ አምጥተው ነው ሰፈር የለቀቁት። ኢጋማ የለው።
አብረን የምናይ ይሆናል። ብዙዎች ደግሞ ወደ ከሳውዲ ውስጥ ያሉት በአሜሪካን በኢሮፕም ሁሉም ድምፅ ሁኑ ቢባሉ በአረበኛ ብዙ እየተሳደቡና ድምፅ እየሆኑ ነው ያሉት። የእነሱ ድምፅ መሆን እኛን የሚጎዳ ሆኗል። ስለዚህ እኛ እዚህ ውስጥ ያለ ነው ብዙ እየተሳደቡ ነው ያሉት አረበኛ ማለት ነው። እና መጮህ ካለባቸው የዚህ ሀገር መንግስት ሳይሆን፣ እስቲ እናንተ ምን ትላላችሁ? የእኛ መንግስት ነው ይሄን እኛ ውጡልኝ ነው። ሰው ከጠላ ግድ ነው እንዴ? ኢትዮጵያ የሚባለውን ነው እኮ የጠላው። ስለዚህ እዛ ያለው መንግስት ላይ ነው መጮህ ያለባችሁ። አረበኛ በአረብ መጥታችሁ እዚህ አንድ ነገር እያላችሁ እኛ ላይ እንዲከፉ እያደረጋችሁ ነው።
ስለዚህ ይሄን እንደምታዩት ነው። ይሄ እንግዲህ አሁን ኢትዮጵያዊ እንደሆን ያስታውቃል። በዛ ላይ ደግሞ ሳውዲ ውስጥም እንደሆነ ማለት ነው። እና ይሄንን ጉድ ሚዲያ ላይ እንደዚህ አድርገው ይለቃሉ። አባት የሞላላቸው ይመስል አንድ ክፍል ውስጥ 100 ሰው የሚያህል እንደዚህ ይጨፍራሉ። ተመልከቱ። አሲሩ፣ ሺሻው፣ ምኑ። ታዲያ እነሱ ምን ያደርጉ? እነዚህ ቢያዙ ይቆጫል። አሁን ሰው እስር ቤት በሚያለቅስበት ጊዜ እነሱ እንደዚህ አድርገው ይሄ ሰርግ ነው ወይስ ምንድን ነው የሚባለው? ተመልከቱ ውስጥ ይሄን ደግሞ ቀርጾ ከዚህ ከሀሺሽ ጋር መልቀቅ ምን ማለት ነው? መቼ እንደምንማር ነው ግራ የገባኝ። እኔ የምሬን ነው የምላችሁ። የሚያደርገውን የሰው ልጅ በካሜራ ጀርባ ያድርግ። ደግሞ በዚህ ጊዜ ይሄን ያህል መሰብሰብ ምን ማለት ነው? ይሄን ያህል መሰብሰብ፣ ሰው ተራርቆ በዚህ ሰዓት ተራራ ውስጥ ወንድሞቻችን እየተራቡ ግማሹ ይጨፍራል፣ ግማሹ እንደዚህ። ተመልከቱ እንግዲህ ይሄን ነው ያለው።
ተመልከቱ እንግዲህ የመጀመሪያ ቪዲዮ ይሄ ነው። በጣም የሚያስጠላ አያችሁ አይደል? የምር ይሄ ቪዲዮ 18 ሰዓቱ ነው። 18 ሰዓት ማለት ዛሬ ነው። እንግዲህ ሰው እዚህ ጭንቀት ውስጥ ያለው ዛሬ ስንት ቀን ነው? 7 ቀን እየደረሰ ነው። ተመልከቱ። ስለዚህ እነሱ ዛሬም ይጨፍራሉ። እንዲህ አይነቱ ከሆነ የሚያዘው ይያዙ። የምሬ ነው። እንዴት ተሰብስባችሁ ዛሬም ትጨፍራላችሁ? ምን ያድርጉ? ምን ያድርጉ? ሳውዲዎች ምንም ማድረግ አይችሉም። ምክንያቱም እናንተ እንደዚህ አይነት ሰዎች ናችሁ፣ ምንም የማትለወጡ። እንዴ እንዴ እንዴ! ሰው ተጨንቆ ሴት ልጅ በላጥ ላይ እየተኛች ስንት ሰው እያለቀሰ ወንድሞቻችሁ ከገጠር እየተያዙ እናንተ አንድ ክፍል ውስጥ እንደዚህ ታደርጋላችሁ። እናንተ ኢትዮጵያ አይደላችሁም? አይሰማችሁም? ምን አለበት ድምፅ ብትሆኑ ወይ ደግሞ ተረጋግታችሁ ብትቀመጡ እንኳን ምን አይነት ደስታ ኖሯችሁ ነው? ምን አይነት መሀይሞች እንደሆኑ አያችሁ። እንዲህ አይነቱ ከሆነ ልቅም አድርጎ ይሂድ። የምሬን ነው።
ተገድጃለሁ እና ወይ Europe ወይ የተለያየ ሀገር ተቀምጣችሁ ስም አንተ ስዑዲ፣ እኔ ስሜ ገሌ ገሌ ይባላል፣ እኔ ያለሁበት ሀገር እንዲህ ነው፣ እንዲህ እማራለሁ፣ እንዲህ ተከብሬ ነው። ወንድም አለም ወይም አንቺ እህት አለም ህጉና ደንቡን ጠብቀሽ እስከኖርሽ ድረስ የትም ዓለም ላይ ብትሆኚ ተከብረሽ ትኖሪያለሽ። ጠይም ህግና ደንቡን እስከጠበቃችሁ ድረስ። ስለዚህ ድምጽ የምትሆኑበት መንገድ ትክክል ስላልሆነ፣ አረብኛ አወቅን ብላችሁ አደጋ እያመጣችሁ ስለሆነ፣ እኛ እዚህ አረብኛ እያወቅን ዝም ያልነው ለምንድን ነው? አደጋ ስላለው ነው። ሲጀመር የአሁኑ ተፍትሽ ከወትሮ በጣም ይለያል። ይዘቱ ሌላ እንደሆነ በጣም ያስታውቃል። እኛ ላይ ብቻ ስለሆነ focus ያደረጉት አላቅም። እንግዲህ ምናልባት በአባይ ጉዳይ ላይ ከመስር ጎን ናቸው ሁሉም አረብ። እንግዲህ ወንጀሉን የሰራው መስሪ ነው። እንደ አበሻ ቢሰራው ኖሮ እንዴት እንደሚናፈስ ታውቁታላችሁ አይደለ? ሲናፈስ እንኳን አላየንም። ዝም ነው ያሉት። ወንጀለኛው ተያዘ። ግን እኛ እየተለቀምን ነው። ጉዳዩ ከ normal ጊዜው የተለየ ይዘት እንዳለው በጣም ያስታውቃል። Target ያደረጉት እኛ
ሳውዲ አረቢያ ላይ እኛ ብቻ ነን ህገ ወጥ፣ አበሻ ብቻ ነው ህገ ወጥ፣ አበሻ ብቻ ነው ወንጀለኛ። ያኒ የአበሻ ወንጀል ብቻ ነው ገዝፎ የታየው። እንደው አንዳንድ ልጆች የኛ ከወንጀላችንና ከክፋታችን ብዛት ነው እንደዚህ የሆኑብን የሚል አንዳንዴ ስለማይ ነው። ያ ይመስላችኋል? ግን ወላሂ አይደለም። እውነታው ሌላ ነው። ዛሬ አንድ ሶማሌ እኛ ሰፈር ተይዞ ነበር ጠዋት። አበሻ መስሏቸው ነው የያዙት፣ ሶማሌ ነኝ እያላቸው ሹሜን ሲወስደውት ሶማሌ መሆኑን ሲያረጋግጡ አምጥተው ነው ሰፈር የለቀቁት። ኢጋማ የለውም፣ ፓስፖርት የለውም፣ ምንም ነገር የለውም። አንድ ሀገር ህገ ወጥ ስደተኛ ያጽዳ አይደለም፣ ግን እኛ ላይ ማትኮሩ ለምን አስፈለገ? ምን እቅድ ኖሮ ነው? ከበስተጀርባ ምን አለ?
እንግዲህ እህታችን እንዳለችው እና ወንድማችን እንዳለው ሳይገባችሁ አይቀርም። በጣም የምሬን ነው የምላችሁ፣ እውነታቸውን ነው። አረበኛ እናውቃለን እያላችሁ ነገር እያጠፋችሁ ነው። መረጋጋት አለባችሁ። መጮህ ካለባችሁ ወደ መንግስት ነው ብያችኋለሁ። ደግሞ እነሱ የጠሉት ሀበሻም ብቻ ነው። ተመልከቱ ምን አለ ወንድማችን፣ ሶማሊ ነበረ ይዘውት ኢትዮጵያዊ አለመሆኑን ሲያረጋግጡ ኢቃማ የለው ምንም ነገር የለው መለሱት። ተመልከቱ፣ እነሱ የጠሉት ኢትዮጵያን ብቻ ነው። እንግዲህ ምን አይነት ችግር እንዳለ እነሱ ናቸው የሚያውቁት። ስለዚህ ደግሞ እናንተ አረበኛ እናውቃለን እያላችሁ ፍትህ እንሆናለን። እንዲህ ፍትህ መሆን አረብ በአረብ እነሱ መስደብ ነው እንዴ? እነሱ እኮ ከፈለጉ በአንድ ሌሊት ሊያጋዩን ሊያቃጥሉን ይችላሉ እንዴ? እስር ቤት ላሉት ወንድሞቻችንና በውጭ ለሚሰሩት እሰቡ። ስለዚህ መጮህ ካለባችሁ ወደ ሀገር መጮህ ነው። ዛሬም ነገም ይሄን ነው ምላችሁ። ባካችሁ ራሳችሁን እንትን አርጋችሁ እኛን አትጉዱ እንዴ። አረበኛ
ኧረ ህጻኖች ብዙ ናቸው። ቆይ
ወይኔ በጌታ እንዳለ ህጻናት የያዙ ናቸው።
ብቻ ህፃን እዚህ አለ። ይኸው ያቸው ይኸው
ወይኔ በጌታ ወይኔ ገና ራስ ነው ይኸውልህ።
ትንሽ ትንሽ የ3 ወር ነው። ይሄን 3 ቀን ከወንድ ጋር አብረን ነበርን አንድ class ማለት ነው። ዛሬ ለይተዋል። ቻርጀር የለም።
ወንዶች ናቸው በዛ ክፍል።
የለም፣ አይፎን የለም። እነዚህ ወንዶች ናቸው። ዛሬ ነው የተለየ ነው። አብረን ነበርን ሰሞኑን 3 ቀን ማለት ነው።
ተመልከቱ እንግዲህ ስቃያችን፣ ህጻናት ልጆች መሬት ላይ።
ይኸው አየህ፣ በላጥ ላይ ነው የሚተኙት። እኔ እንኳን አልተኛውም። አራቱንም class ይኸው እነዚህ እንደዚህ ነው የሚተኙት።
ወይኔ በጌታ
ይኸው እንደዚህ
ወይኔ ወይኔ።
እንደዚህ።
ስንት ቀንሽ ነው አሁን አንቺ እዛ ውስጥ?
መቼ ነው የገባነው? ማክሰኞ ነው። ማክሰኞ ቀን ነው።
ጨፍሩ ግለሰቦች ናቸው የሚገርሙ። ኧረ ሰው አስተሳሰቡ የምር ቀን ቀን የሆናችሁ ሰዎች ማለት ነው። እስቲ ሰቡ። አሁን ስልካችንን በምንጥልበት ሰዓት ነው። የምሬ ነው። ስልካችሁ አያስጠላችሁም? ምግብ ራሱ እየበላችሁ ከሆነ አይበላችሁም። ምክንያቱም እኔም ነገ እንደዚህ ልሆን ነው አይደለ እንዴ ብላችሁ ማሰብ አለባችሁ። ለወንድሞቻችሁ የቀረበ ነገር እናንተ ጋር አለመድረሱ ምንም ማስረጃ የላችሁም። ሁሉም እንደ ሞት ተራውን ነው መጠበቅ ያዘው። ዛሬ በሆነ ምክንያት ፈጣሪ ሊያስገባህ ይችላል እንጂ በጣም ይገርማል። የምር አንጀት ይበላልና ፈጣሪ ከእናንተ ጋር ይሁን። የምሬን ነው። እስቲ ህፃኖቹ ወልደዋል አትውለዱ አይባልም። የምሬን ነው ምላችሁ። እንግዲህ የወለደ ያውቀዋል ብዬ ነው የማስበው።
ይድረስ በአረብ ሀገር ላላችሁ ወገኖች፣ የአረብ ሀገር ወንድም ሲሰቃይ አልቃሽ አንተ ነህ። እምዬ የኢትዮጵያ እናት ስታለቅስም አልቃሽ አንተ ነህ፣ አልቃሽ አንቺ ነሽ። አንቺ ስትጎጂ ግን ማንም አያለቅስልሽም። በአውሮፓ በአሜሪካ ትልልቅ ሚዲያ ያለው አያለቅስልሽም። እንግሊዘኛ፣ አረበኛ የሚናገረውም አያለቅስልሽም። አንቺ ግን ባትቺ እንኳ እያወላገርሽ ለወገንሽ ትጮያለሽ። በቻልሽው በእንባሽ ታለቅሻለሽ። ለአንቺ ወይም ለአንተ ግን የሚደርስልህ አንድም ሰው የለም። አንድም ዜና ዘጋቢ የለም። ግን ምሕረቱ ከፈጣሪ ነውና ፈጣሪ ይማራችሁ። አሁን ሙስሊምም ሁን ክርስቲያንም ኦርቶዶክስም ሁን የሌላ እምነት ተከታይም ሁን እምነትህ የግልህ የራስህ ነው። የሰማይ ቤት መግቢያህ እንጂ የምድር መኖሪያህ አይደለም። ሁላችሁንም የማሳስባችሁ በምታምኑት እምነት እያችኋለሁ። በምታምኑት ሙስሊሞች በአላህ፣ ኦርቶዶክሶች በክርስቶስ በድንግል ማርያም ይዣችኋለሁ። የሌላ እምነት ተከታዮችም በእምነታችሁ ይዣችኋለሁ። አንድ ነገር ላሳስባችሁ። አሁን አረብ ሀገራቶች በሙሉ ተነስተውብናል። ዜና ሳትከታተሉ አትቀሩም፣ ሳትሰሙ አትቀሩም። ውሃው ይመለከተናል ብለው የእኛ ጉልበታችንም ኃይላችንም ፈጣሪ ነው። ኢትዮጵያ ያላት ፈጣሪ ነው። ስለዚህ ፈጣሪ ደግሞ የሚያግዘን በእኛ አንድ ስንሆን ነው። እኛ ራስ በራሳችን በጎሚ ስንለጓጎም አይደለም። እኛ ራስ በራሳችን ቅሬታ ስንወስድ አይደለም። ሁላችንም አንድ እንሁንና ለሀገራችን እንቆምላት። እሷ ከኖረች በኋላ ሁሉም ነገር ይደርሳል። እሷ ካለች በኋላ ይደርሳል። ጨዋታውም፣ ሳቁም፣ ቀልዱም ማንኛውም ነገር። አሁን ጭፈራ የምትጨፍሩ ጭፈራችሁን ትታችሁ ማንኛውንም ነገር የምትሰሩ ትታችሁ ወደ ፈጣሪያችሁ ሁላችሁም አልቅሱ። እባካችሁ በፈጣሪያችሁ ልለምናችሁ፣ እባካችሁ በአረብ ሀገር ያለውን ስቃያችን ወንድሞቻችንን የሚሆኑትን ታያላችሁ። አሁን ደግሞ አገራችንን ፈተና ከመድረሷ በፊት ሁላችንም አንድ እንሁንና ለፈጣሪያችን እንለምን። እስኪ ውስጣችን ላይ ያለ ጥቁር ነገር አውጥተን እንጣል። እኔ ያስቀየምኳችሁ እህት ወንድሞች ካላችሁ ማንኛውም እምነት ተከታይ ሆኑ ይቅርታ አድርጉልኝ። ፈጣሪን መለመን እፈልጋለሁ። ፈጣሪ ማልቀስ እፈልጋለሁ። ከአንቺ እህቴ ማለት ነው። እኔ ሰው ያስቀየምኩ አይመስለኝም፣ ግን አስቀይሜያችሁ ከሆነ የሰው ልጅ ነኝና የማይሳሳት የለም ሰው ሆኖ ከአንጀታችሁ ይቅርታ አድርጉልኝ። ማንኛውም
የገባው ያለቅሳል፣ ያልገባው ይጨፍራል። እቺ ህይወት ብዙ ታስተምራለችና ብዙ ውጣ ውረድን ታሳያለች። እንግዲህ እህታችን እንደዚህ እያለቀሰች ነው ያለችው። ግማሾቹ ግን መጀመሪያ ላይ እንዳለ ያ ሰብሰብ
ሲሰቃዩ ስላሉ ወንድሞቻችን እህቶቻችን ለነሱ ድምጻችን ለማሰማት ነው በዚህ ሰዓት ቀጥታ ስርጭት የገባ ነው ማለት ነው። ዛሬ እንኳን የተሻለ ነገርም አለ። ምንድን ነው ይሄ social media ው ላይም እጅግ በጣም ደስ በሚል ሁኔታ በጣም ታዋቂና ተጽዕኖ ፈጣሪ የሆኑ ሰዎችም ትናንት እንግዲህ ትንሽ በስጨት ብዬ live ገብቼ ነበር። በሳውዲ አረቢያ ላይ የሚኖሩ በአረብ ዓለም ላይ የሚኖሩ ወገኖቻችን አንድ አርቲስት ታመመ ወይም ደግሞ አንድ ታዋቂ ሰው ታመመ ሲባል ቀድሞ የሚደርሱት የአረብ ሀገር ወገኖቻችን ናቸውና ለምን ዛሬ ላይ የአረብ ሀገር ላይ ያሉ ወገኖቻችን ሲበደሉ እንዴት ድምፅ የሚሆን አንድም እንኳን አካል አጡ? አንድም እንኳን ታዋቂ ሰው፣ አንድም እንኳን ተጽዕኖ ፈጣሪ፣ አንድም እንኳን ድምፃዊ ሰው እንዴት ስለነሱ ድምፅ መሆን አልቻሉም? እንዴት ዝምታን መረጡ ብዬ ትናንት በስጨት ብዬ ትንሽ ቆጣም ብዬ ነበር የገባሁትና በፌስቡክም በዩቲዩብም ነበር በቀጥታ ስርጭት የገባሁት። ልክ በዚህ ሰዓት ይመስለኛል የገባሁት። ዛሬ ግን እጅግ በጣም በሚገርም ሁኔታ በጣም ብዙ ሰዎች በጣም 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 በተለይ በፌስቡኩ አሉ የተባሉ social media ላይ የሚጠቀሙ ታዋቂ ሰዎች በጣም በብዛት በእስር ላይ ስላሉ ወንድሞቻችን በሳዑዲ አረቢያ በተለይ በዚህ ሰዓት ላይ እየተደረገ ያለው ገደብ የለሽ አሰሳ ወይም ተፍቲሽ ወገኖቻችን ንብረታቸውን ጥለው ለስንት ዓመታት ላበታቸውን አንጠፍጥፈው ደም እየተፉ የሰሩትን ንብረት ቤት እየሰበሩ እየገቡ ከኋላቸው ደግሞ ሸባቦችን እያስከተሉ ንብረታቸውን እያዘረፉ የልጅ ጡጦ እንኳን ሳይዙ የልጅ ወተት እንኳን ሳይዙ እስር ቤት እየወረወሩ ትልቅ ስቃይና እንግልት ውስጥ እንዳሉ የሚታወቅ ነው። ስለዚህ እነዚህ እህቶቻችንና ወንድሞቻችንን በተመለከተ በጣም ብዙ ሰዎች ድምፅ ሲሆኑ ውለዋል በዛሬው ቀን ማለት ነው። ፌስቡክ ላይ ብትገቡ እንዳለ ፌስቡክን ሙሉ በዛሬ ቀን ያለውን አጀንዳ በጣም ታዋቂ የሚባሉ ሰዎች እንዳልኳችሁ ብዙ የሚባሉ ስማቸው ይሄ ነው ይሄ ነው ብዬ መዘርዘር አልችልም፣ ግን በጣም ብዙ ሰዎች መሲም አይተሽው ትሆኛለሽ ብዬ ገምታለሁ።
በጣም
እናንተም ፌስቡክ የምትጠቀሙ ሰዎች አይታችሁ ትሆናላችሁ ብዬ ገምታለሁ። እና በጣም ብዙ ሰው ድምፅ ሆኗል። በዚሁ ቅጽበት እንግዲህ አንድ ከመንግስት የተሰጠ መግለጫም አለ ማለት ነው። ያ መግለጫ ደግሞ ምንድነው? በዚሁ በሳውዲ አረቢያ ላይ በእስር ላይ እየተሰቃዩ ያሉ በዚህ ሰዓት ላይ የምንገባው ለወንድሞቻችን በስቃይ ላይ ላሉ እህቶቻችን ድምፅ ለመሆን ነው፣ ሌላ ነገር አይደለም።
ያው ለወደፊቱም እንግዲህ ችግር እስከሚቀረፍ ድረስ ከእናንተ ጎን ነን፣ ለመጮህ ዝግጁ ነን። እንግዲህ በቻልነው አቅም ፍትህን እንሻለን። አይዟችሁ፣ እግዚአብሔር አምላክ ከእናንተ ጋር ይሁን። ያው ጸሎትም እናደርግላችኋለን።
በርቱ በርቱ እንላለን። ከምንም በላይ ደግሞ ዱዓ አድርጉ፣ ጸሎት አድርጉ።
አዎ
እኛም እዚሁ ነን።
ዋናው እሱ ነው።
ያው ቤተ ክርስቲያን እየሄድን ሙስሊሙ መስጊድ እየሄደ ዱዓ ያደርጋል፣ ጸሎት ያደርጉላችኋል። እኛም ጸሎት እናደርግላችኋለን። እግዚአብሔር ከእናንተ ጋር ይሁን፣ አላህ ከእናንተ ጋር ይሁን። መጥፎና ክፉን ነገር ያርቅልን፣ ጥሩ ነገርን ያምጣልን።
አሜን።
በዚህ ሳምንት ውስጥ ግን ጥሩ ነገር እንሰማለን የሚል ግምት አለኝ። ምክንያቱ የኢትዮጵያ መንግስት አንድ ያወጣው መግለጫ ስላለ የተቋቋመው ኮሚቴ ልኡካን ወደ ሳውዲ አረቢያ ከሄደ በኋላ ከሳውዲ መንግስት ጋር የሚደረግ እንትን ይኖረዋል። ከዛ በኋላ ነገሮችን ይቀረፋሉ ብዬ ገምታለሁ። ሌላው ነገር እንኳን ባይቀንስ ግን ሀበሻ በስነ ስርዓት ወደ ሀገሩ እንዲገባ የሚደረግበት መንገድን ክፍት ይሆናል የሚል ግምት አለኝና እየተከታተልን መረጃዎችን ወደ እናንተ ለማቅረብ እንሞክራለን። ሰናይ ሌሊት ይሁንላችሁ። የነገ ሰው ይበለን።
ሰላም ደሩ።